የመረጣችሁትን ፕሮግራም ልሸልማችሁ። በዛሬ ቪዲዮ እንግዲህ ስብን ለማቅለጥ ሊሆን ይችላል፣ ፈጣን የሆነ የጡንቻ ግንባታን ለማግኘት ይጠቅመኛል የምትሉትን ወይም ከኔ ሰውነት ጋር ይሄዳል የምትሉትን ፕሮግራም በሽልማት መልክ የምሰጣችሁ ይሆናል። እንግዲህ ማንኛውም ሰው ወደ ስፖርት ቤት ሲሄድ ወይም ደግሞ ስፖርትን ሲጀምር የመጀመሪያውና ትልቁ challenge እና ወሳኝ የሆነው challenge ምንድነው? የትኛውን የፕሮግራም አካሄድ ወይም የትኛውን ፕሮግራም ልምረጥ የሚል ነው። ስለዚህ የትኛውን ፕሮግራም ልምረጥ የሚለው ሐሳብ ወሳኝ የሚሆነው ምንድነው? የምናገኘው ውጤታችን በዚህ ሐሳብ ላይ መሰረት የሚያደርግ ስለሆነ ነው። ስለዚህ እስቲ የትኛውን ፕሮግራም እንምረጥ? እናንተ የትኛውን መረጣችሁ? የትኛውን ልላክላችሁ? እንግዲህ በጠቅላላው ስናየው ሁለት አይነት ፕሮግራሞች ሊኖሩ ይችላሉ። ሰውነትን ሊገነቡ የሚችሉ፣ በአንጻሩ ደግሞ ስብን ሊያቀልጡ የሚችሉ ብለን ልንከፋፍላቸው እንችላለን። ሰውነትን ሊገነቡ የሚችሉትን በዋነኝነት በአራት ከፍለን ማየት እንችላለን። Bro split፣ upper lower፣ full body እና push pull leg ብለን እንከፍላቸዋለን። በስብን ለማቅለጥ ደግሞ የሚያገለግሉትን እንደ HIIT ወይም high intensity interval exercise፣ cardio exercise እያለን እንሄዳለን። Cardio exercise ኦች normally ያን ያህል በፕሮግራም የሚመሩ ወይም ደግሞ schedule መውጣት የሚገባቸው ስላልሆኑ HIIT ዎችን ለብቻ ስብ የማቅለጥ ፕሮግራም በማለት እናስቀምጣቸዋለን። እስኪ እነዚህ ፕሮግራሞች ላይ በስፋት ለመምጣት እንሞክር። ያንን ከማድረጋችን በፊት ግን ይህንን ፕሮግራም ለመወሰን የሚረዷችሁ ሶስት ነጥቦችን ላስቀምጥላችሁ። የመጀመሪያው ነጥብ ምንድን ነው? የትኛውም ጡንቻ በሳምንት ውስጥ ምን ያህል ጊዜ ሊሰራ ይገባዋል የሚለውን ማወቅ ነው። እንግዲህ የተለያዩ ጥናቶች እንደሚያመለክቱት ከሆነ በተለይም high frequency volume ያላቸውን ስራዎች ለመስራት አንድ ጡንቻ በ2 ቀን በሳምንት ውስጥ ቢያገኝ የተሻለ ነው። ይህንን ማለት ምን ማለት ነው? ለምሳሌ ደረታችን ቢኖር ደረታችንን በሳምንት አንድ ቀን መስራት የሚገባውን ስራ በአንድ ቀን ጫና ስንሰጠውና ነገር ግን ያንን ጫና ለሁለት ከፍለን ወይም ለሁለት ቀንሰን ለሰውነታችን ብንሰጠው የተሻለ እድገት የተሻለ ጥንካሬ የሚኖረው ለሁለት ከፍለን የሰጠነው ነው ወይም ደግሞ ለሶስት ከፍለን የሰጠነው ነው። ስለዚህ በአንድም በሌላ ጫናዎችን በአንድ ጊዜ ከመስጠት ይልቅ ቀናንሶ በሳምንት ውስጥ በተለያየ ቀን መስጠት የጡንቻ እድገትን በከፍተኛ ሁኔታ እንዲፈጥን ያደርጋል። ስለዚህ አንደኛ ፕሮግራማችን እንድንመርጥ የሚያደርገን ይሄ ሐሳብ ነው ማለት ነው። ይሄ ለምንድን ነው ካልን በሁለት ምክንያቶች ነው። አንደኛ ጡንቻችን ከአቅም በላይ የሆነን ጫና በአንድ ቀን ስናሳድርበት የመጀመሪያዎቹን ስራዎች ወይም ደግሞ አቅም እስካለው energy እስከተከማቸ ድረስ ያሉትን ስራዎች በአግባቡ ይሰራና ሌሎቹ ስራዎች ላይ መቸገር ይጀምራል። ስለዚህ ይሄ ደግሞ በተዘዋዋሪ መንገድ gain ኣችንን ወይም ማግኘት የሚገባንን ጥቅም እንዳናገኝ ያደርገናል ማለት ነው። ከዛ በተጨማሪ ብዙ ጥናቶች እንደሚያመለክቱት በሁለት ጊዜ ወይም በሶስት ጊዜ ከፋፍሎ መስራት የተሻለ የፕሮቲን synthesis፣ የፕሮቲን ምርት፣ የጡንቻ ግንባታ እንዲኖር ያግዛል። ስለዚህ እነዚህ ሁለት reason ኦች እጅግ በጣም አስፈላጊ ናቸው ማለት ነው። ወደ ሁለተኛው ሐሳብ ስንገባ አንድ ጡንቻ በሳምንት ውስጥ ምን ያህል ዙር ማግኘት አለበት የሚለው ነው። አንድ ጡንቻ እንግዲህ በሳምንት ውስጥ ቢበዛ 24፣ እሱም ቢበዛ ነው፣ ቢያንስ ደግሞ 10 ዙር ማግኘት አለበት። ስለዚህ ይህንን ታሳቢ ያደረገ ፕሮግራም ደግሞ መሆን መቻል አለበት እድገቱ እንዲመጣ። እንግዲህ ከዙር ጋር ከ repetition ጋር የትኛው የተሻለ ነው የሚለውን ለማወቅ ከፈለጋችሁ ወደ ዩቲዩብ ገጽ ሄዳችሁ ይህንን ቪዲዮ ብትመለከቱት በደንብ አድርጎ ያስረዳችኋል፣ ያብራራላችኋል ማለት ነው። ምናልባት እዚህ ጋር ግር ያላችሁ ካላችሁ ጊዜ ላለመግደል። ሶስተኛው ፕሮግራሞችን ከመምረጣችን በፊት ልናውቀው የሚገባው ነገር ምንድን ነው? አንድ ጡንቻ ለማገገም ምን ያህል ጊዜ ይፈጅበታል የሚለው ነው። አንድ ጡንቻ ለማገገም አሁን እያወራን ያለነው እንግዲህ natural ስለሆነ body builder ነው ወይም ደግሞ natural ስለሆነ ስፖርተኛ ነው እንጂ ስቴሮይድ ስለሚወጋ ስፖርተኛ አይደለም። ወይም ደግሞ በጣም full of shit በሆኑ መድኃኒቶች እየተጠቀመ ስለሚሰራ አይደለም። ይህን ስላችሁ normal supplement ኦችን የሚጠቀም ማለት ሳይሆን steroid፣ growth hormone፣ testosterone booster የምንላቸውን እነዚህ አደገኛ የሚባሉ supplement ኦችን ከሚጠቀሙ ውጭ ያሉ ሰዎች ጡንቻቸው ለማገገም የሚፈጅበት ጊዜ አለ። ይሄም እንግዲህ አንድ ጡንቻ ለማገገም በትንሹ 48 ሰዓትን ይፈልጋል ወይም ደግሞ ከዛ በላይ። ስለዚህ ያንን ገደብ ያሟላ መሆን መቻል አለበት። I hope እዚህ ጋር የምትከታተሉኝ ሰዎች አብዛኞቻችሁ የስቴሮይድ ተጠቃሚ አይደላችሁም ብዬ ስለማስብ ነው። ችግር የሚፈጠረው እዚህ ጋር ነው። ሰዎች ፕሮግራም መስራት ይፈልጋሉ። ያንን ፕሮግራም ለማግኘት እንግዲህ ወደ ዩቲዩብ ይሄዳሉ። ዩቲዩብ ላይ የምታገኟቸው ሰዎች ደግሞ more of steroid ተጠቃሚዎች ሊሆኑ ይችላሉ።
ስለዚህ የነሱ ፕሮግራም በነሱ ልክና በነሱ ተጠቃሚነት ላይ መሰረት ያደረገ ስለሆነ ለኛ ሲመጣ መሰፋት አይችልም ወይም ለውጥ አያመጣም ማለት ነው። So እነዚህን ሶስት ምክንያቶች ታሳቢ አድርገን አሁን ለጡንቻ ግንባታ አስፈላጊ የሆነ፣ ስብ ለማቅለጥ አስፈላጊ የሆነ ስፖርት ወይም ደግሞ ስራ የትኛው ነው የሚለውን መመልከት እንችላለን ማለት ነው። የመጀመሪያው split bro split የምንለው ነው። Bro split እንግዲህ ቅድም እንደነገርኳችሁ በአብዛኛው body builder ኦች ወይም በተፈጥሯዊ ሰውነት ገንቢዎች የማይደገፍ ወይም እንዲጠቀሙት የማይበረታታ፣ ነገር ግን ስቴሮይድ ተጠቃሚዎች ደግሞ በከፍተኛ ሁኔታ የሚጠቀሙት ነው። ይሄ ማለት bro split የምንለው ምን ማለት ነው? ዛሬ ደረት ትሰራለህ፣ ነገ biceps ትሰራለህ፣ ከነገ ወዲያ triceps ትሰራለህ፣ ከዛ ትከሻ ትሰራለህ። ስለዚህ እያንዳንዱን ጡንቻ ለብቻው አንዳንድ ቀን ብቻ ሰጥተን መሄድ ነው። ስለዚህ አንድ ጡንቻ በሳምንት ሊያገኘው የሚችለው አንድ ጊዜ ብቻ ነው ማለት ነው። ስለዚህ ቅድም ካስቀመጥነው መስፈርት አንጻር በአንድ ጊዜ ጫናውን መስጠት ጡንቻችን በአግባቡ quality በሆነ ሁኔታ እንዳይሰራ ያደርገዋል። ስቴሮይድ ተጠቃሚ ከሆነን ጡንቻችን ያን ያህል ጫና ላይደርስበትና በቀላሉ ሊያገግም ይችላል። ስለዚህ ይሄንን ታሳቢ ያደረገ መሆን መቻል አለበት። በአንድ ቀን ከፍተኛ load ን ለጡንቻ ማሸከም ወይም ደግሞ መስጠት እጅግ በጣም ከባድና እንዳያድግ ወይም negative የሆነ impact እንዲኖረው የሚያደርግ ነው። Unless ምን እስካላላችሁ ድረስ ነው፣ ስቴሮይድ ተጠቃሚ እስካልሆናችሁ ድረስ። ስቴሮይድ ተጠቃሚ ከሆናችሁ ግን bro split የምንለው it's best split ብለን የምናስበው ነው። ስለዚህ ይሄ አንደኛው bro split የምንለው ነው። ሁለተኛው full body workout የምንለው ነው። Full body workout በዋነኝነት በሳምንት ውስጥ እንዲሰራ የሚመከረው ቅድም ከነገርኳችሁ መስፈርቶች አንጻር በሳምንት 3 ቀን ብቻ ነው። ይሄ ማለት ለምሳሌ ሰኞ full body ብትሰራ ማክሰኞ ታርፋለህ፣ ሮብ ትሰራለህ፣ ሐሙስ ታርፋለህ፣ አርብ ትሰራለህ፣ ቅዳሜና እሁድ ረፍት ይሆናል ማለት ነው። ስለዚህ ሁሉም ጡንቻ በአንድ ቀን full body ይሰራል። ይሄ ማለት የ bro split ተቃራኒ። Full body workout ን እንዲሰሩ የሚመከሩት እነማን ናቸው ካልን ጀማሪዎች ናቸው። ለምን ካልን ጀማሪዎች በጀመሩ ሰዓት ላይ እንዲሰሩ ወይም ደግሞ እንዲሆኑ የሚፈቀድላቸው ምንድን ነው? አንደኛ coordination ኣቸውን ማደራጀት ነው። ይሄ ማለት ምንድን ነው? የእያንዳንዱን ስራዎች ወይም ደግሞ እያንዳንዱን workout ስንሰራ እያንዳንዱ ጡንቻ ተቀናጅቶ እንዲታዘዝልንና በህብረትና በጋራ እንዲሰራ ካስፈለገ ልምድ ሊኖር ይገባል። አመት ሲሰራ የቆየና ዛሬ የጀመረ ሰው ተመሳሳይ ስራን 10 ጊዜ ብታሳዩት እንኳን ጡንቻው በትክክል ሁኔታ ይተገብረዋል ማለት አይደለም። ስለዚህ ጀማሪ የሆናችሁ ሰዎች መጀመሪያ ጡንቻችሁ coordination ን መልመድ አለበት። ሁለተኛ motor skill ኣችሁ መጨመር አለበት። ይሄ ማለት የጡንቻችሁ የመታዘዝና በአግባቡ የተሰጠውን ስራ የመተግበር አቅሙ እየጨመረ መምጣት አለበት። ከዛ በተጨማሪ ደግሞ ትክክለኛ form ን መያዝ አለባችሁ። ስለዚህ ለነዚህ ነገሮች መጨነቅ እያለባችሁ ከፍተኛ volume ወይም ከፍተኛ ጫና ሰውነታችሁ ላይ የምታሳድሩ ከሆነ እድገቱ ከምታስቡት በታች ወይም ደግሞ ወደፊት ለሚኖረው እድገት ጥቁር ጠባሳን ይጥላል ማለት ነው። ስለዚህ መጀመር ያለባችሁ ከአነስተኛ ጫና ነው። ቅድም ያልናቸውን ነገሮች እያደረግን ነገር ግን ደግሞ ጡንቻ ላይ የሚደርሰው ጫና excess መሆን የለበትም ወይም በጣም የተጋነነ ጫና መምጣት የለበትም ለጀማሪ። ስለዚህ በአንድ ጊዜ ተሸክሜ ልሙት የምትል ከሆነ ተሰብረህ ቁጭ ትላለህ። ተሰብረህ ቁጭ ትላለህ in a sense ጉዳት ይደርስብሃል ማለት ብቻም ሳይሆን ጡንቻ በቀጣይ ጊዜ በአግባቡ እንዳያገግም ያደርገዋል። ስለዚህ ለጀማሪዎች የሚመከረው ፕሮግራም full body program ነው። ስለዚህ full body ን በሳምንት 3 ቀን ብቻ መስራት ነው። አንዳንድ ጊዜ ኧረ እኔ 5 ቀን ብሰራ ነው የተሻለው 6 ቀን ብላችሁ መጓጓት የለባችሁም ማለት ነው። ምክንያቱም ትክክለኛ ለውጥ የሚያመጣው ያ ስራ እስከሆነ ድረስ ያንን አምናችሁ ደግሞ መተግበር ያስፈልጋል ማለት ነው። በሶስተኛ ደረጃ የምናየው upper lower ነው። እንግዲህ በ full body ሰውነታቸውን ያለማመዱ ሰዎች ቀጣይ መሻገር የሚገባቸው ወደ upper lower ነው። Upper lower በሳምንት 4 ቀን ለሚሰሩ ሰዎች የተዘጋጀ ፕሮግራም ነው። Upper lower የምንለው ምን አይነት ፕሮግራም ነው? ከእምብርታችን በታችና ከእምብርታችን በላይ ያለውን ሰውነታችንን የምናሰራበት ፕሮግራም ነው። ከእምብርታችን በላይ ያለውን ደረታችንን፣ ትከሻችንን፣ ጀርባችንን፣ እጃችንን በአንድ ቀን በተመሳሳይ ጊዜ ነው የምናሰራው። በሁለተኛው ቀን ደግሞ ከወገባችን በታች ያለውን ሆዳችንን ጨምሮ የእግራችንን ጡንቻዎች እናሰራለን። ስለዚህ ዛሬ አንድ ሰው upper ከሰራ ነገ lower ይሰራል፣ ሮብ ላይ ደግሞ ያርፋል፣ ሐሙስ upper ይሰራል፣ አርብ lower ይሰራል፣ ቅዳሜና እሁድ ያርፋል ማለት ነው። ስለዚህ በሳምንት 4 ቀን ጡንቻውን በተገቢ ሁኔታ እንዲያሰራ ወይም ደግሞ እንዲሰራ ያደርገዋል። ነገር ግን ቅድም እንዳልኳችሁ መጀመሪያ በ full body ከጀመረ አሁን አንድ ቀን ተጨማሪ ሲጨምርበት ተጨማሪ volume፣ ተጨማሪ intensity ሰውነቱ ላይ ጨመረ ማለት ነው። ስለዚህ ያ ማለት progressively overload እያደረገ ነው። ስለዚህ የጡንቻው እድገት በጥሩ ሁኔታ ተደግፎ ይሄዳል። ስለዚህ ከጀማሪነት ወጣ ያላችሁ ሰዎች upper lower ፕሮግራምን ብትጠቀሙት እጅግ በጣም ይመከራል ማለት ነው። አራተኛው ፕሮግራም ምንድነው? Push pull leg ፕሮግራም ነው። Push pull leg ፕሮግራም የምንለው የሰውነታችንን አወቃቀር ወይም anatomy ያችንን መሰረት አድርጎ የሚሰራ ነው። በዚህ ምክንያት እንግዲህ ከሌሎቹ ስራዎች በተሻለ ሁኔታ የጡንቻ እድገትን ያፈጥናል ተብሎ የሚነገርለትና the most famous የሚባል የ exercise አይነት ነው። ለምን ካላችሁ የሰውነትን anatomy ይከተላል ማለት ምን ማለት ነው? ለምሳሌ የ push ቀን ከሆነ የምትጨነቀው ስለሆነ ጡንቻ አይደለም። የምትሰራቸው ስራዎች በሙሉ ከሰውነት የሚገፉ ስራዎችን ነው። ይሄ ማለት የደረት ግፊ ሊሆን ይችላል፣ የትከሻ ግፊ ሊሆን ይችላል፣ የ triceps ግፊ ሊሆን ይችላል። ብቻ ከግፊ ጋር የተያያዙ ስራዎችን የምትሰራበት ስራ ነው ማለት ነው። So ያንን ቀን ምን እንለዋለን? Push day እንለዋለን። ሁለተኛውን ቀን pull day እንለዋለን። ይሄ ማለት ወደ ሰውነት የሚሳቡ ስራዎች የ biceps ሊሆን ይችላል፣ የጀርባ ስራዎች አይነት ስራዎችን የምትሰራባቸው ናቸው። በሶስተኛው ቀን ደግሞ ከወገብ በታች ያለውን እግርህን የምታሰራበት ነው። ስለዚህ ይሄ split ወይም ይሄ ፕሮግራም ምን ይባላል? Push pull leg ፕሮግራም ይባላል። Push pull leg ፕሮግራምን መጠቀም የሚችሉት ምን አይነት ሰዎች ናቸው ካልን ከቅድሞቹ more advanced የሆኑ ሰዎች መጠቀም የሚችሉት exercise ሲሆን ይሄም በአግባቡ ሁሉንም ጡንቻዎች እንዲያዳርሱ ያደርጋቸዋል። ከዛ በተጨማሪ በሳምንት 6 ቀን ያላቸው ሰዎች እንዲጠቀሙት ይበረታታል ማለት ነው። ይህንን ፕሮግራም ስንሰራ አንደኛ በቀጥታ አያይዘን መስራት እንችላለን። ይሄ ማለት push pull leg push pull leg አድርገን ከሰኞ እስከ ቅዳሜ ያለውን ቀን መጠቀም ይቻላል። ወይም ደግሞ push pull leg አድርገን ሐሙስን ቀን አርፈን ከዛ ደግሞ ድጋሚ push pull leg እያልን መስራት የምንችልበትን አቅም ወይም ደግሞ የአሰራር ቴክኒክ ይፈጥርልናል ማለት ነው። እንግዲህ አንዳንድ ጊዜ push pull leg ንም እየተጠቀማችሁ በዛ exercise ደግሞ ሰውነታችሁ periodization ውስጥ እንዳይገባ ስትፈልጉ አሊያም ደግሞ አሁን እየሰራችሁበት ያለው ፕሮግራም ሲሰለቻችሁ ምን ታደርጋላችሁ? ወደ 5 ቀን ታመጡትና mixed ታደርጋላችሁ። Upper lower 4 ቀን ነው ብለናል። Push pull leg ደግሞ 6 ቀን ነው ብለናል። ሁለቱን mixed ብታደርጓቸው በጣም best result ታገኛላችሁ። እንዴት አድርጋችሁ? ሰኞ push፣ ማክሰኞ pull፣ ሮብ leg እንሰራለን። ከዛ ሐሙስ እረፍት ይሆንና አርብ upper body፣ ቅዳሜ lower body ይሰራል። ስለዚህ ሁለቱን ቀን ከ upper lower ፕሮግራም ወሰድን፣ ሶስቱን ቀን ደግሞ ከ push pull leg ፕሮግራም ወሰድን ማለት ነው። ስለዚህ ሁለቱን በማቀናጀት mixed ፕሮግራም በማዘጋጀትም መጠቀም ይቻላል። የመጨረሻው እንግዲህ HIIT ወይም high intensity interval workout የምንለው ነው። ይሄ workout እንግዲህ በዋነኝነት ስብን ለማቅለጥ የሚጠቅም ስራ ነው። ሌላ የብረት ግፊ ወይም ደግሞ የሰውነት ግፊ ስራዎች በእርግጥ ስብን ለማቅለጥ ይረዳሉ። ግን ከነሱ በላይ ደግሞ high intensity interval training ኦች ደግሞ ከፍተኛ የሆነ የስብ ክምችትን ለማቅለጥ ይረዷቸዋል። ስለዚህ እነዚህ exercise ኦችን መርጣችሁ ለእናንተ የሚስማማው ለኔ ይሆነኛል የምትሉትን exercise ምን ታደርጉልኛላችሁ? ወደ ቴሌግራም ገጼ @hypertro ወደሚል ወደ ቴሌግራም የግል account ኤ username @hypertro ብላችሁ ትጽፋላችሁ። @hypertro ብላችሁ ከጻፋችሁ በኋላ screen ኑ ይመጣላችኋል። ሲመጣላችሁ ምን ታደርጋላችሁ? እናንተም ደግሞ እኔ ለማዘጋጅላችሁ ፕሮግራም እንደ ክፍያ እኔ የምቀበላችሁ ምንድነው፣ ቀጥታ ዩቲዩብ ላይ ትሄዱና አሹ ቪውስ የሚል የዩቲዩብ ቻናል አለኝ። እሱን subscribe ታረጉና screenshot አድርጋችሁ @hypertro በሚለው ቻናሌ ላይ ምን ታደርጉልኛላችሁ? ትለቁልኝና ከዛ upper lower የምትፈልጉ ከሆነ upper lower ትሉኛላችሁ። Push pull leg የምትፈልጉ ከሆነ push pull leg ትሉኛላችሁ። HIIT ከሆነ HIIT፣ ብቻ የፈለጋችሁትን ፕሮግራም ጠይቁኝ። Immediately በጠየቃችሁኝ ቅጽበት ደግሞ እኔ መልሱን አስቀምጥላችኋለሁ፣ ፕሮግራሙን እሰጣችኋለሁ። ከዛ በኋላ እያያችሁ በጊዜ ሂደት የሚቀየረውን እየቀየራችሁ የራሳችሁን ፕሮግራም ማደራጀት ትችላላችሁ ማለት ነው። ስላዳመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናችኋለሁ። መልካም ጊዜ ይሁንላችሁ። Bye bye።